ከርማችኋል? ያለምሸት ነኝ። ሰላም ለእናንተ ይሁን። ዛሬ በአዲስ የሚዲያ በፖድካስት መጥቻለሁ። ክብር ለጌታ ለአምላካችን ይሁን። ይሄ የሚዲያ ፕሮግራም አንኳር ይባላል። እንግዲህ በጌታ ፍቅር እንድትከታተሉት ጋብዛለሁ። ዛሬ መጀመሪያ open እያደረግን ነው። ክብር ለጌታ ለአምላካችን ይሁን። ይሄ ፕሮግራም በአብዛኛው ትኩረት አድርጎ የሚሰራው በጣም ዋና በሆኑ ጉዳዮች ላይ እና ወቅታዊ በሆኑ ነገሮች ላይ እንግዶችን በማምጣት፣ በመጋበዝ፣ በምንነጋገርበት አቅጣጫ ላይ በጣም እውቀት ያላቸው ሰዎች፣ ልምድ ያላቸውን ሰዎች በማምጣት እንደ እግዚአብሔር ቃል የሆኑ ትምህርቶችን፣ ውይይቶች የምናደርግበት የሚዲያ ፕሮግራም ነው እና ይህንን ፕሮግራም እንድትከታተሉ በጌታ ፍቅር ጋብዛለሁ። ዛሬ አዲስ እንግዳ አለኝ። ደማን ፓስተር አዲስ አለ፣ አዲስ አይደለም በሌላ ፕሮግራሜ። ለዚህኛው ፕሮግራም ግን የመጀመሪያ ከፋች እንግዳ ሆኖ በዚህ ከኔ ጋር አለ። እሱን ጋብዣለሁ። የመጀመሪያውን ክፍል ያገኛችሁ ሰዎች ተከታታይ ስለሚሆን ሙሉን ካላገኛችሁት ስለማይጠቅም የሚቀጥሉትን የሚጫኑላችሁንም ቪዲዮዎች ዩቲዩብ ላይ ያው እንድትከታተሉት በጣም ጋብዛለሁ ማለት ነው እና አሁን ወደ እንግዳዬ እሄዳለሁ። እግዚአብሔር የተባረከ ይሁን። እንዴት ከርመሃል አዲስዬ? እንዴት ነህ ፓስተር? ሰላም ነህ ወይ?
ክብር ለእግዚአብሔር ይሁን።
ሁሉ ኑሮ እንዴት ነው?
ሁሉ ሰላም፣ ሁሉ ሁሉ ሰላም።
ሁሉ ሰላም ነው። ልጆች፣ አገልግሎት ሁሉ መልካም ነው። ያው እንግዲህ አሁን የገና ዋዜማችን ሽታው እየተሸተተ ነው ዛሬ እና በጣም ደስ የሚል ነው። በተለይ ለክርስቲያን ማህበረሰብ የልደት በዓል ማለት በጣም ትልቅ ትርጉም የሚሰጥ በዓል ነው። እንደ ወንጌላውያን አማኞችም ደግሞ እኛም በጣም ሀሴት የምናደርግበት ነው። ክብር ለጌታ ይሁን እና የምንደሰትበት፣ እንደገና ደግሞ ያው ብዙ ክርስቲያናዊ ቁልፍ ሀሳቦች ያሉበት ነው ይሄ በዓል መነሻችንም ስለሆነ። እና በዓል ትወዳለህ እንዴ?
አልጠላም። ኢትዮጵያ ኢትዮጵያ ከሚወዱት ነኝ፣ ከሚወዱት ነኝ።
ባለፈው ብለሃል። ከሚወዱት ነኝ ብለህ ባለፈው ተናግረህ አውቃለሁ።
በትክክል።
እና እኔም እንዳንተው ነኝ። በዓል በጣም ነው የምወደው። ይሄ እንግዲህ traditional እንትናችን በጣም ደስ ያሰኛል እኮ፣ በተለይ ሃይማኖታዊ ነክ እንደው twist ተደርጎ ባይሆን እንዳለች tradition ኗ እኮ ብትሆን ቆንጆ ነበር። ያው በዛ መልክ ብዙ ነገሮች ጠመም ጠመም ስለሚሉ ነው እንጂ ባህላችን በጣም ደስ ይላል።
Specially ደግሞ፣ sorry፣ ባህላችን ለምሳሌ ይሄ በፊታችን ያለው የልደት ባህል ባለቤቱ ቢከብር በየባህሉ ባለቤቱ ቢነሳ የበለጠ የበለጠ።
ባለቤት የበለጠ ይሆናል። ያው ባለፈው ከአንድ የእግዚአብሔር ሰው ጋር አብረን እያገለገል ነበር፣ የዛሬ 2 ዓመት ይመስለኛል በዚህ ጊዜና እንደውም የነበረን የአርእስታችን ልደቱን ለባለ ልደቱ ነበር ያልነው።
በጣም
ልደቱን ለባለ ልደቱ ብለን ነው ያልነው እና በአብዛኛው የልደቱ ባለቤት ሆኖ ኖሮ ቁጭ ብሎ እያለ በዓሉ የሌላ ይሆናል እና ያ ነው በጣም wrong የሚያደርገው።
እሱ በጣም አደገኛ ነው።
Distorted የሆነው። እና ግን እግዚአብሔር ደግሞ ብርሃን አብርቶልናል። በዚህ የብርሃን ዘመን ነው። ልደት ደግሞ የብርሃን ምልክትም ነው። ክብር ለጌታ ይሁን። ያው እኛም እንግዲህ እንደ ማንኛውም ኢትዮጵያዊ፣ እንደ ሀበሻ የገና በዓልን ያው ከሚጠብቁት መሀል ነን። እግዚአብሔር ይመስገን፣ በጣም ደስ ይለናል። እና እንግዲህ በዚሁ አያይዘን እስቲ ወደሚቀጥለው ሀሳባችን ለመምጣት፣ ወደ ዛሬ ለመነጋገሪያ ሀሳባችን ለመምጣት፣ ምናልባት የማያውቁ ሰዎች ካሉ እስቲ ራስህን ብታስተዋውቅ ልጋብዝ።
እሺ፣ እንዳልሽው ወንጌላዊ አዲስ እባላለሁ። ባለትዳር ነኝ። የሶስት ጎረምሶች አባት ነኝ። በሙሉ ወንጌል ቤተክርስቲያን፣ በኢትዮጵያ ሙሉ ወንጌል ረጲ፣ yes፣ ረጲ፣ አንቺ ታውቂኛለሽ፣ ቤተሰብ ስለሆንሽ ነው።
ቤተሰብ ስለሆንን ነው እኛ።
በደንብ ረጲ ሙሉ ወንጌል ቤተክርስቲያን አገለግላለሁ። መጽሐፍ ቅዱስን የእግዚአብሔርን ቃል በገባኝ መጠን አስተምራለሁ።
አሜን።
ይኸው ነው አዲስ።
እግዚአብሔር ይባርክ። በጣም ደስ የሚል ነው። እንደ ሁልጊዜ እንደምልህ ነው አዲስዬ፣ ከአንተ ጋር ስሆን በጣም energy ይሰማኛል፣ passion ይሰማኛል። እና ደግሞ ወንጌል ደግሞ እንደዛ ነው። ምክንያቱም የምስራችም ስለሆነ እንዲህ አልፈስፍሰን የምናወራው አይደለም የእግዚአብሔር ቃል ብዬ ነው የማምነው። እና የተቀበልነው ህይወትን ደግሞ ስለተካፈልን፣ ህይወትን የተካፈለ ሰው እንዴት ነው ይሄ በውስጡ ይሄ zeal ያጣል ብዬ አላስብም። እና ስለ ወንጌል ያለህ ቅናት፣ ስለ ወንጌል ያለህ zeal በጣም ያስደስተኛል። እና እግዚአብሔር አይውሰድብህ፣ ዘመንህ የተባረከ ይሁን። እንግዲህ ገና በዓላችን፣ ገና እንዴት ነው? በዓል ትወዳለህ ወይ? ባለፈው ነግረኸኛል፣ የበዓል ሰው ነኝ ብለሃል።
በትክክል።
ከሚወዱት መሀል ነኝ ብለህ ከሚወዱት ኢትዮጵያዊ መሀል ነኝ ብለህ ልክ ነው።
ከሚወዱት።
ብዙ ጊዜ እኮ እንደ መንፈሳዊ ብንሆንም ባህል አለን እና የመጣንበት ደግሞ ባህላችን ደግሞ በጣም በጣም አዎ፣ ጥሩ ባህል እኮ ነው።
ኢትዮጵያ ክርስቲያን ነኝ።
ጥሩ ባህል ስላለን እንደው ትንሽ አሁን የሆነ ነገር እየተበረወዘ ሌላ ዳር ሌላ እንትን እየያዘ መጣ እንጂ ባህላችን በራሱ እኮ ኩራታችን ነው፣ ደስ የሚያሰኝ ነው። እና እኔም እንዳንተ እወዳለሁ። የገና በዓል ደግሞ የተለየ ነው እና በተለይ የልደት በዓል በጣም የተለየ ነው። እስቲ ምን የተለየ ያደርገዋል አዲስዬ?
እንግዲህ የገናን ባህል ስናነሳ ምንድነው ዋናው ነገር መለኮት ሰው የሆነበት ነው። ትልቅ ታምር ነው። ከዚህ በላይ ታምር የለም። አምላክ ሰው ሆነ፣ ቃልም ስጋ ሆነ አይደለም። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃልም ስጋ ሆነ ይላል ቁጥር 14 ላይ አይደለም ዮሐንስ ወንጌል ምዕራፍ 1 ላይ። እና አምላክ ሰው የሆነበት ነው። ከዚህ በላይ ታምር፣ ከዚህ በላይ ድንቅ የለም። ለሰው ልጆች ትልቁ የምስራች አምላክ ሰው መሆኑ ነው። አምላክ ሰው ሆኖ መጣ ማለት ሰውን ሊያድን ወደደ ነው። መላእክት ሆኖ እኮ አልመጣም። የመላእክትን ዝርያ ሊያድን አልመጣም። የመጣው የሰው ዘርን ሊያድን ነው እና ሰው ሆነ። ይሄ ትልቅ ነገር ነው። በነገራችን ላይ የእግዚአብሔርን ታማኝነት ሁሉ ታያለሽ። ገናን ስታዩ ታማኝነት ታያለሽ። ከ700 ዓመት በፊት እኮ ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 7 ላይ እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንማ እብድ እስከሚመስል ምንድን ነው የሚለው ሰውየው? ድንግል ጸንሳለች ነው ያለው።
የማይሆን ነገር።
የማይሆን የሚመስለው እና ግን ከ700 ዓመት በኋላ ማቴዎስ ወንጌል ምዕራፍ 1 እኮ ስታይ ያንን እነሆ የተባለው ተፈጸመ አይደለም የሚለው። የማቴዎስ ወንጌል የፍጻሜ ወንጌል ተፈጸመ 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 ይላል እና ውልደቱ ተነግሮ ተፈጸመ። በነገራችን ላይ ውልደቱ እንደተፈጸመ ሁሉ ይወለዳል የሚለው ቃል እንደተፈጸመ አሁንም ተመልሶ ይመጣል የሚለው ቃል ይፈጸማል። ክብር ለኢየሱስ ይሁን። ያንን ነው ማሰብ ያለብን እኛ። የመጀመሪያው ውልደት እንደተፈጸመ ነቢያቶች አስቀድመው፣ በነገራችን ላይ እኮ ትንቢቱ የሚጀምረው እኮ ከዘፍጥረት ምዕራፍ 3 ነው እኮ የሚጀምረው። ከዘፍጥረት ምዕራፍ 3 ጀምሮ የሴቲቱ ዘር እያለ አይደል የሚጀምረው? እግዚአብሔር ሲናገር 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 ቆየ። Finally ግን ተፈጸመ። በዓመታት መካከል እግዚአብሔር የተናገረውን ያደርጋል። አሁንም አሁን ኢየሱስ ይወለዳል አይደለም፣ ኢየሱስ ተመልሶ ይመጣል የሚለውም ይፈጸማል። ክብር ለኢየሱስ ይሁን።
እግዚአብሔር ይባርክ። በጣም የሚገርም ነው። ቀጥታ ወደ ሀሳባችን የሚያንደረድር በጣም ቆንጆ ማብራሪያ ነው የሰጠን። ጌታ ዘመንክን ይባርክ። ስለዚህ ልደቱ የምስራች እንደሆነና አስገራሚ እንደሆነ፣ በነቢያት ተነግሮ የሚጠበቅ እንደነበረ ደግሞም እንደተፈጸመ መምጣትም አለ እያልከን ነው። ስለዚህ ኢየሱስ ክርስቶስ ይመጣል የሚለውን ስለዚህ በዚህ በገና አሁን ዛሬ የበዓል ፕሮግራም አይደለም in fact አሁን እያደረግን ያለ ነው፣ ግን በልደቱ ላይ መምጣቱን ማውራት ደግሞ የተሻለ ነው። ክብር ለጌታ ይሁን።
የመጀመሪያው ልደት አለ።
ተፈጽሟል።
አሁን ደግሞ ትልቁን እሱን ነው የምንጠብቀው።
ሌላም ሌላም ይፈጸማል፣ እንጠብቀዋለን። የሚመጣ ማራናታ አለ። ክብር ለጌታ ይሁን። ስለ ኢየሱስ መምጣት እስቲ ምንድን ነው እስቲ ጭብጥ ማለት ኢየሱስ ይመጣል ስንል ምናልባት ከዘመን ጋር አያይዘን ብናወራው እስከ ዘመናት ጋር ምክንያቱም አሁን ብዙ ጊዜ አይተህ እንደሆነ ሁሉም ሰው በተለይ ወንጌላውያን አማኞች በመጽሐፍ ቅዱስ ላይ እምነት ያላቸው አማኝ ክርስቲያኖች የኢየሱስን መምጣት በደንብ ይቀበላሉ። ከዛ ውጭ ግን የኢየሱስ ክርስቶስ መምጣት የሚባል ነገር ድምፅም የለም፣ ድምፅ የለም። አሁን ሌሎች እምነቶችም ላይ ድምፅ ያለ አይመስለኝ። ኢየሱስ ይመጣል የሚል ስብከትም የለም። Even እንደውም አሁን ራሱ ወደኛም ወደ ወንጌላውያን አማኞችን ብንመጣ የዘመኑ ትምህርቶቻችንና ስብከቶቻችን ራሳቸው ተደላድለን እንድንኖር የሚያደርጉና ምቾቶቻችን ላይ ትኩረት እንድናደርግ የሚያደርጉ፣ ጥረት ግረት፣ እንደገና ደግሞ ይሄ ውድድሮች ላይ እንድንገባ በጣም የሚያበረታቱ ይመስላሉ። የመምጣቱ ተስፋና የመምጣቱ ድምፅ ያነሰ ይመስለኛል። እንዴት ትላለህ አሁን? ስለዚህ እስቲ ስለዚህ ትንሽ ነገር ብትለን።
ጥሩ፣ እንግዲህ እንዳልሽው ለሁሉ ዘመን አለው።
ከዘመን ጋር መተናል፣ ከዘመን ጋር።
Yes. ከሁሉ ዘመን አለው። የሁሉ ታሪክ አለው። በመጽሐፍ ቅዱሳችን በትክክል ስናየው የፍጥረት ታሪክ አለ። የፍጥረት ታሪክ አለ። ከዛም ደግሞ እዛው ብዙ ርቀት ሳንሄድ የውድቀት ታሪክ አለ። የፍጥረት ታሪክ ቀጥሎ ደግሞ የውድቀት ታሪክ ነው ያለው። ግን እንደዛ ሆኖ ደግሞ አያበቃም። የመዋጀትም ታሪክ አለ። የመስቀሉ ስራ ታሪክ አለ እዛ ውስጥ ማለት ነው። እንደገና እግዚአብሔር ሰዎችን ለራሱ ያደረገበት ደግሞ ታሪክ አለ። ይሄ የመዋጀት ታሪክ የምንለው ማለት ነው። እንዳልኩሽ የፍጥረት፣ የውድቀት፣ የመዋጀት፣ አሁን ደግሞ የፍጻሜ የሚባል ታሪክ አለ። አሁን ያለነው የፍጻሜ ታሪክ ላይ ነው። በነገራችን ላይ አሁን ያለንበት ዘመን የመጨረሻው ዘመን እንዴት ነው አቆጣጠሩ ካለን ኢየሱስ ክርስቶስ ከመጣበት ዘመን ጀምሮ ያለው የመጨረሻው ዘመን ነው የምንለው። አሁን የመጨረሻው መጨረሻ ላይ ብንሆንም ግን የምንቆጥረው ከዛ ነው። እግዚአብሔር በመጨረሻም ከሴት የተወለደው ልጁን ላከ እኮ ነው የሚለው። በመጨረሻው ዘመን ከሴት፣ ገላትያ ምዕራፍ 4 ቁጥር 4 ላይ እግዚአብሔር በመጨረሻ ከሴት የተወለደው ልጁ ምን አደረገ? ላከው ነው የሚለው፣ በመጨረሻው ዘመን ማለት ነው። ስለዚህ ያለነው የመጨረሻው ጠርዟ ላይ ነን ያለነው እና ይህንን ነው የምናምነው። እና ልክ ነው እንዳልሽው አሁን አይወራም። ቤተክርስቲያን አንኳር ጉዳይ አድርጋ አልያዘችውም። ዋናዬ ብላ ስለ ምጽአቱ ስታስብ ስትሰብክ ለዛ ዝግጅት ማለት ምዕመኖችን የማዘጋጀት የማብቃት ነገር እየሰራ ሁላችን እየሰራ በጣም ድካም ውስጥ ነን ያለ ነው እና ግን መመለስ አለብን ወደ ዋናው ጉዳይ።
ዝግጅቱ ራሱ
አሁን የሚመጣ አለ፣ መጥቷልን ልናከብራ መጥቷል። የመጀመሪያው ልደት ልናከብራ አይ እንደገና ይመጣል የሚለው ደግሞ ልዩ የሆነ ዝግጅት ቤተክርስቲያን ያስፈልጋታል የሚል እምነት አለኝ።
Wow፣ በጣም ድንቅ ነው ወንጌላዊ፣ በጣም ይገርማል። እኔ የምለው አሁን ሁለት ጽንፎች ያሉ ይመስለኛል። አንደኛው ገና አልተወለደም። ኢየሱስ ይወለዳል የሚለው ተፈጸመ ብለን ወንጌላችን ተፈጽሟል እንላለን። አልተወለደም እና ይመጣል፣ ሁለተኛ ይመጣል። መጥቶ ጨርሶ ተወልዶ ሄዷል። ሁለተኛ ይመጣል የምንጠበቃለን እና በዚህ በመጨረሻው ዘመን ላይ አሁን አንተ በነገርከን በዚህ በ historical በሆነው ታሪካዊ የሆነ የዘመን አቆጣጠሩ ስንደርስ ያሁኑ የፍጻሜ ዘመን ነው።
በትክክል።
ምልክቶች አሉት እንዲህ አሁን የፍጻሜ ዘመን? ምክንያቱም መጽሐፍ ቅዱሳችን ላይ ይሄ ምልክቶች ካሉ ገና አልመጣም የሚል ያሉ ካሉ፣ ገና አልተወለደ የመጀመሪያው መምጣትም ገና ያልተቀበሉ ካሉ፣ እኛ ደግሞ ሁለተኛው መምጣት የምንጠብቅ ነን። ክብር ለጌታ እንደ ተስፋው ቃሉ።
አሜን።
እግዚአብሔር ይባረክ። ስለዚህ እሱን ነገር ሊያሳምንልን የሚችል ወይም ደግሞ understand እንድናደርግ እንዲገባ ሊያደርግ መጽሐፍ ቅዱሳዊ reference ኦችን ብታነሳለን። በእርግጥ መጥቷል ብለን መጽሐፍ ቅዱስ አረጋግጧል። እሱን እንዴት ነው ሰዎች ያልተቀበሉት? ብዬ አንዳንድ ጊዜ ለራሴም ዳውት አደርጋለሁ እና እኛ ግን የመጨረሻውን የመምጣቱን ተስፋ የምንጠብቅ ነን። ክብር ለጌታ ይሁን። ሁለቱን እስቲ ነገሮች እንዴት አድርገህ ታሳየናለህ?
ጥሩ። እንግዲህ የመጀመሪያው ነገር ምንድን ነው? ኢየሱስ ይመጣል። ይሄ የተቆረጠ ነገር ነው። በነገራችን ላይ ምንም ጥያቄ ኢየሱስ ተመልሶ ይመጣል።
መምጣቱ።
መጥቼ ወስዳችኋለሁ ይመጣል የምንለው እኮ እመጣለሁ ስላለ ነው።
ስላለ ነው።
ስላለ ነው። እና መጥቼ ወስዳችኋ ይሄ የተቆረጠ ነው።
የተቆረጠ።
መላእክት ራሱ ትዝ ይልሻል፣ ኢየሱስ ባረገ ጊዜ በቃ ልክ ሲያርግ ወደ ሰማይ ሲሄድ መጥተው ያሉት ቃል ፊት ለፊት ነው፣ ባነበው ጥሩ ነው። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችሁ? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ይህ ነው ያሉት። በቃ ይኸው ይህ ከእናንተ ወደ ሰማይ የወጣው የቱ ኢየሱስ? ይሄ በቤተልሔም የተወለደው ኢየሱስ፣ ናዝሬት ያደገው ኢየሱስ፣ ውሃውን ወደ ወይን ጠጅ የቀየረው ኢየሱስ፣ አልዓዛርን ከሞት ያስነሳው ኢየሱስ፣ በመስቀል ላይ ስለኛ ኃጢአት በደል የተሰቀለው ኢየሱስ፣ ሞትን በሶስተኛው ቀን አሸንፎ የተነሳው ኢየሱስ፣ አሁን በአብ ቀኝ ስለኛ የሚማልደው ኢየሱስ እሱ ተመልሶ ይመጣል።
ነው። አሜን። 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 አሜን።
መጽሐፍ ተመልሶ ይመጣል። እሱ ይመጣል የሚለን መጽሐፍ ተመልሶ ይመጣል ነው። ግን ምልክቶች ደግሞ አሉት። ጠይቀውታል እኮ ደቀ መዛሙርቱ አንድ ጊዜ ካስታወስሽ ማቴዎስ ወንጌል ምዕራፍ 24 ላይ ወሰዱት። የእነሱን አእምሮ የያዘውን ነገር ለማሳየት ወሰዱት። የእነሱን አእምሮ በወቅቱ የነበረው ህንፃ ነው የያዘው እና ህንፃው በጣም አእምሯቸውን ይዞ ስለነበረ ወሰዱትና ተመልከት ኢየሱስ ህንፃው ምናምን ሲሉት፣ አይ ህንፃ በህንፃ ላይ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። በጣም ነው የደነገጡት። በጣም ነው የደነገጡት። ምን? አዎ ድንጋይ በድንጋይ ላይ ሳይፈርስ አይቀርም፣ ይፈርሳል። ከዛ በኋላ ዞር ብሎ የጠየቁት ጥያቄ መቼ ነው ይሄ መቼ ይሆናል? ምልክቱስ ምንድን ነው ነው ያሉት። ይሄ መቼ ይሆናል? ምልክቱ ምንድን ነው? ንገረን። በቃ ሰወር ብሎ የጠየቁት መቼ ነው ዓለም የምትፈርሰው ማለታቸው። መቼ ዓለም ትፈርሳለች? መቼ ነው የሚያበቃላት የሚል ጥያቄ ጠየቁት። እና ኢየሱስ ክርስቶስ የመጀመሪያው እንደ ምልክት አድርጎ ያነሳው በሚደንቅ ሁኔታ ማቴዎስ ወንጌል ምዕራፍ 24ን ስናይ ንገረን፣ ይሄ መቼ ይሆናል? የመምጣት ያለ መጨረሻ ምልክት ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ ይላል። ምን ማለት ነው? የመጀመሪያው ትልቁ ምልክት የሐሳቾች መብዛት ነው። ከስህተት ጋር እኮ ነው ያነሳው። በነገራችን ላይ ኢየሱስ ንገረን፣ ይሄ የመምጣት ምልክት መቼ ነው ባሉት ጊዜ አይ እኔ ከመምጣቴ በፊት ስህተት ይበዛል፣ የስህተት አሰራር ይበዛል፣ ሐሰተኛ ትምህርት ይበዛል፣ ሐሰተኛ ክርስቶስ ይበዛል፣ ሐሰተኛ ሐሰተኛ ምናምን ይበዛሉ ነው ያለው። እና የመጀመሪያው ምልክት ሆኖ የምናየው ሐሰተኛ ነው። እና በነገራችን ላይ አሁን እኛ ያለንበት ዘመን ደግሞ በጣም በጣም በሁሉ አሁን የመረጃ ዘመን ነው የሚባለው፣ ግን ታማኝ እንኳን መረጃ የሌለበት ዘመን ደግሞ አሁኑ ዘመን ነው። ምንድን ነው ስንል ባጭሩ አሁን ያለንበት ዘመን የሐሰት ዘመን ነው። የ fake ዘመን ነው። የውሸት ዘመን ነው። ቤት ውስጥ ውሸት አለ፣ ውጭ ውሸት አለ። በእግዚአብሔር ስም ይዋሻል፣ ውጭ ይዋሻል። ሁሉ ነገር fake የሆነበት ዘመን ነውና ንገረን ሲሉት ሐሰት ይበዛል ነው ያለው መጀመሪያ። ቀጥሎ ሲያላቸው ነገር ደግሞ በሚደንቅ ሁኔታ ጦርንም የጦርንም ወሬ ትሰሙ ዘንድ ግድ ነው አለ። ጦርንም የጦርንም ወሬ እስቲ ዜና ክፈች፣ CNN ሰልችቶሽ ወደ ቢቢሲ ሂጂ፣ ወደዛ ቀይ አልጀዚራ ሂጂ፣ ሌላ የለም። ጦርነት ነው ዜናው፣ ጦርነት ነው፣ የጦር መሳሪያ ነው፣ ኒኩሌር ነው፣ እንትን በቃ ሌላ እኮ ርዕስ የለም። ምን ጦርንም ወሬው ሁሉ ስለ ጦርነት ሲሆን ማለት ነው። ጦርን ትሰማላችሁ አይደል? ያለው ቃል በቃል እኮ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ወሬው ሁሉ ምን ማለት ነው? ዜናው ሁሉ ጦርነት ሲሆን፣ የጦር መሳሪያ ሲሆን፣ ውድድሩም፣ ምርቱም፣ ሽያጩም የጦር መሳሪያ ሲሆን፣ ይሄም ሌላ ምልክት ነው። ይሄም ሌላ ምልክት ነው። ዝቅ ብሎ እኮ በቃ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። ይሄ ቸነፈሩ መናወጥ ማንንም እኮ የአፍሪካ ምናምን እኮ አይልም። ትልልቅ የሚባሉት ዓለም ላይ መጡ ገለባብጧቸው ሄዱ። አሜሪካ ሄዱ። የት አይተናል። ምን ያላየነው አለ። ስለዚህ እነዚህ ከጥንት ጀምሮ አልነበሩም አይደለም፣ ግን ጨምሯል። ጡዘቱ እየጨመረ፣ ጦርነቱ እየባሰ፣ በነገራችን ላይ የዓለም ታሪክ የጦርነት ታሪክ ነው። ጦርነት የሌለበት ዘመን የለም። ይሄ አሁን ያለንበት ዘመን የመጨረሻው ነው ስንል ጡዘቱ ጨምሯል። የሌለ የለም። እኛ ሀገር ውስጥም አለ። በዜና ብቻ የምንሰማው አይደለም፣ በአይናችን የምናየው ነው። እና ምን ለማለት እያንዳንዱ ነገር ጡዘቱ መጨመሩ ይሄ የበለጠ ምን ያህል ይሄን ሁሉ ስታዩ በደጅ እንደቀረበ እወቁ አይደለም የሚለው? ይሄን ሁሉ ስታዩ ምን ያሳየኛል? ኢየሱስ በደጅ ነው የሚል መልእክት ያሳያል የሚል እምነት አለኝ። እና ግን finally፣ በነገራችን ላይ finally ትልቁ ምልክት ተደርጎ የተቀመጠው እስከ መጨረሻ የሚጸና ይድናል ካለ በኋላ ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዛን ጊዜ መጨረሻው ይመጣል። ምን ማለት ነው? አሁን የዓለማችን ታሪክ የጦርነት፣ የችግር፣ ግራ የመጋባት፣ የመሰቃቀል ብዙ ምስቅልቅል አለ። ግን በፍጻሜው ነው የሚለው። በፍጻሜው ይሄ የመንግስቱ ወንጌል በዓለም ሁሉ ምን ያደርጋል? ይሰበካል። ክብር ለኢየሱስ ይሁን። እና ታላቅ revival እንጠብቃለን ማለት ነው። ታላቅ revival ደግሞ እየጀመረ ይመስላል። እንደው አንዳንድ ነገሮችን ስናይ እንደገና በአሜሪካ የመጽሐፍ ቅዱስ ሽያጭ እንደገና በቃ እሳቸው ፕሬዚዳንት ትራምፕ ወደዚህ ከመጡ በኋላ ያሉ ለውጦቹ ራሱ ቀላል ነገሮች አይደሉም እና ወደ ተሐድሶ የሚያስኬዱ መንገድ ይመስለኛል እና ጠርዝ ላይ ነን ልልሽ ነው። ሌሎችን እናያለን።
በጣም የሚገርም ነው። እግዚአብሔር የተመሰገነ ይሁን። ግን እኔ አሁን ሁልጊዜ ልክ ነህ ወንጌላዊ፣ ይሄ ነገር ብዙ ጊዜ አንድ ባህል አለን፣ አንድ ነገር አለን የምናየው እና ነገርን አርቆ የማየት፣ ቅርብ አይደለም፣ የኔ ጋር አልደረሰም፣ ሩቅ ነው ብለን የምናያቸው ነገሮች አሉ። በኮቪድ በቅርብ ዘመን ትዝታችን እንኳን ያን ያህል ህዝብ ሲረግፍ በአውሮፓ፣ አሜሪካ እንደዛ ስትናወጥ፣ even ኢትዮጵያውያን እኛ እንኳን እኛ ጋር የሚመጣ አርጎ አለማሰብ ነገሮች ነበሩን። ግን ዓለም እንደ አንድ ከተማ እንደ አንድ እየሆነች ባለችበት ዘመን ላይ ነገሮች እንዴት በፍጥነት አጠገባችን እንደሚመጡ ደግሞ አይተናል።
በትክክል።
ጦርነትን አንሳው፣ የመሬት መንሸራተትን ስንሰማ፣ አገራት እንዲሆኑ ሲባል ስንሰማ ሩቅ አልነበረም?
አዎ፣ እኛ በደንብ ተንሸራተትን።
ተንሸራተትን እኛ። ተንሸራተትን፣ አየነው።
ተንሸራተትን።
ሰዎች እንትን አሉ፣ ችግር ገጠመው። በዛ ዙሪያ ላይ ያሉ ባለሙያዎች ተናገሩ። ይሄ እኮ ዛሬ ቅድም እንዳልከው ነው፣ የተለመደ ነው፣ ክስተታዊ ነው፣ የሆነ የሆነ ወቅት እየቆጠረ pattern እየጠበቀ የሚሆን ነው ብለው መግለጫ ሰጡ። መጽሐፍ ቅዱስ ግን እሱን አይደለም የሚለው፣ እንዳልከው ምልክት ነው።
ምልክት ነው። ምልክት ነው። ለእኛ እያንዳንዱ ነገር ምልክት ነው። ዜናውን ስናይ ራሻና ምናምን ብለን አይደል፣ እስራኤልና ጋዛ ብለን አይደል፣ እያንዳንዱ ለእኛ ምልክት ነው።
ዩክሬን ክብር ለጌታ ይሁን። ይሄንን ነው የምለው ዛሬ፣ እውነቴን ነው የምለው። መልእክታችን ይሄ ነው። እያንዳንዱ ዓለም አቀፋዊ ነገሮች ሲመጡ፣ even የአሜሪካ ፕሬዚዳንት ምርጫ እና ያ ሁሉ ነገር ሲመጣ እኔ ጋር እንደሚመጣ ነበር feel የማደርገው። የምርጫው ማንም ይመረጥ ማንም፣ እኛ የሚመረጠውን ሰው የማወገን ወይ የፖለቲካ ሪፐብሊካን ወይም ዲሞክራትን ደግፈን አይደለም። የእግዚአብሔርን ሀሳብና ዓላማን connect እናደርጋለን።
በትክክል።
እንዳልከው ነው። አሁን የመምጫው ምልክቶችን ነው የምናየው እኛ። እና ከዛ የተነሳ ራሱ እኔ ቤቴን እንደሚጎዳ ቤቴን እንደሚጠቅም አድርጌ ነበር ስጠባበቅ የነበረው፣ ይዞት የሚመጣው ነገር ስለሚኖር። እያንዳንዱ የሚመጣው የምርጫው ውጤት እኔ ቤት ይገባል። ያንን ነው ሰዎች ማስተዋል ያለብን ብዬ የማስበው። እና በአሁን ዘመን እንደው እችን ተናግረህ ብታልፍ ብዬ ነው። ይሄ አሁን የመምጣት ምልክቶች የተሰወረ አይደለም፣ የተገለጠ ነው። ጌታ ኢየሱስ በአደባባይ ነው ያስተማረው፣ ለእኛም ደግሞ ተቀምጦልናል። ተስፋውን እየጠበቅን ስንኖር ከምልክቶች ውጭ፣ እይታችን ከምልክት ውጭ መሆን አለበት ወይ? እንደ ቤተ ክርስቲያን ቸል የምንለው ነገር ነው ወይ? ማለት እኔ አገራዊ የሆነ፣ ማለት ልክ እንዳልከው national የሆነ መንፈሳዊ መንቃት ያስፈልጋል ሁሉ ብዬ አስባለሁ። ጸሎት ሊሆን ይችላል። የሆነ የወንጌል ተኮር ስራዎች ሊሆኑ ይችላሉ። ምን እንደሆነ አላውቅም፣ ግን biblical የሆነ መጽሐፍ ቅዱሳዊ ትኩረትን ያደረገ ዘመንን እየመረመሩ ለዘመኑ መልስ የመስጠት ስራ ቤተክርስቲያን መስራት አለባት ብዬ አምናለሁ። እና ይሄ ነገር ይሄ ቸልተኝነታችንና እኛ ጋር አልመጣም እኮ ገና ነው፣ ወሬ አዎ አለ ገና ነው፣ የመምጣቱ ተስፋም ገና ነው እንደሚሉት ሰዎች እየሆነ ያለ አይመስልም?
በትክክል። ይሄ እኮ አሁን የመምጣቱ ተስፋ ገና ነው። ሁለተኛ ጴጥሮስ ምዕራፍ 3 ላይ እኮ ተጽፏል።
የተጻፈው ነው።
አዎ፣ ምን ገና ነው። አባቶች ካሉበት ዘመን ጀምሮ የት አለ?
እስካሁን መች መጣ?
ፍጥረት እንዳለ ይኖራል። ምንድን ነው የምትሉት እኮ ነው። ምን በቃ ፍጥረት እንዳለ እነዛ ሰዎች አለ እኮ።
ይወልዳል፣
በነገራችን ላይ እነዚህ ሰዎች ቀድሞ የነበረው ዓለም በውሃ ሰጥሞ እንደጠፋ አያስተውሉም አለ። አሁን ያለው ዓለም ደግሞ ለእሳት ተጠብቋል አለ። ግን እነዚህ ሰዎች ምንድን ነው ሲባል ገና ነው፣ አልገባቸውም። የጌታ ትዕግስት አልገባ። 1000 ዓመት እኮ በጌታ ፊት እንደ አንድ ቀን ነው አለ። አንድ ቀንም እንደዛ ነው አለ። ምን ማለት ነው ሲባል ባጭሩ ሰዎች ሁሉ ይድኑ ዘንድ ንስሐ እንዲገቡ ትዕግስቱን እንጂ የሚያሳየው በጣም ገና ስለሆነ አይደለም። ይልቁንም በጣም ቀኑ ቀርቧል ነው ጤነኛው ትምህርት። ቀኑ ቀርቧል፣ ቀኑ አልቋል። አሁን እኮ አዚም እኮ ስለ ቤተክርስቲያን ውስጥም አዚም ስላለ ነው። ብዙ አዚም የሆኑ ትምህርቶች ስለገቡ ነው። ምድር ምድር ብቻ የሚያስብሉ ትምህርቶች ስለገቡ ነው እንጂ በነገራችን ላይ ማቴዎስ 25 እኮ እንቅልፍ እንቅልፍ ባላቸው ጊዜ ይላል። አሁን ቤተክርስቲያን በከባድ እንቅልፍ ውስጥ ነች። በከባድ አዚም የሆነ ትምህርት፣ እንቅልፍ የሆነ የማያነቃ፣ ወደ ላይ ቀና የማያደርግ፣ ቤዛችሁ ቀርቧልና ይላል እኮ መጽሐፍ። ቤዛችሁ ቀርቧልና በቃ አሻቅባችሁ ቀና ብላችሁ የሚል እኮ ቃል አለ እኮ። ቤዛችን ሲቀርብ ቀና ልንል ሲገባን አሁን ጎንበስ ብለናል። ቀና እንድንል እግዚአብሔር ይርዳን በእውነት እውነታው እንጂ በጣም ያዘቀዘቅንበት ጎንበስ ያልንበት ጊዜ ነው። ግን ቤዛችን እንደቀረበባቸው ሰዎች ቀና ልንል ይገባል ብዬ አምናለሁ።
እግዚአብሔር ይመስገን። የተባረካችሁ የእግዚአብሔር ሰዎች፣ እንግዲህ እስካሁን ባለን በመጀመሪያ ክፍለ ሰዓታችን ላይ ከወንጌላዊ አዲስ ጋር የተነጋገርንበትን ነገር በደንብ የተወሰነች ነገር ይዛችኋል ብዬ አምናለሁኝ። ጌታ ዘመናችሁን ይባርክ። የሚቀጥለው ሳምንት ተከታታይ ነገር ይዘን እንመጣለን። እንዳያመልጣችሁ ደግሞ በዚሁ እንድትከታተሉን በጌታ ፍቅር ጋብዛለሁ። እግዚአብሔር ይባርካችሁ።